የአማራ ክልልን የሰላም፣ የልማትና የመልካም አስተዳደር ተግባራትን ለመፈጸም በእቅድ ከመመራት ባለፈ ለተፈጻሚነቱም ቁርጠኛ መሆን እንደሚያስፈልግ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የ2017 በጀት ዓመት ቀደም ሲል ታቅደው ያልተፈጸሙ ተግባራት የሚከናወኑበትና ለቀጣይ የስትራቴጂክ ዘመንም ዝግጅት የሚደረግበት መሆኑን ርዕሰ መስተዳደር አረጋ ከበደ ገልጸዋል። ከፍተኛና መካከለኛ የመንግስት አመራሮች በተገኙበት በባህር ዳር ከተማ ውይይት እየተደረገ ነው። አክሊሉ ምንተስኖት።
በአማራ ክልል የከፍተኛና መካከለኛ መሪዎች የውይይት መድረክ ሲካሄድ መልእክት ያስተላለፉት የአማራ ክልል ርዕሰ መስተዳድር አረጋ ከበደ የ2016 በጀት ዓመት በጸጥታ ችግሩ ምክንያት የታቀዱ እቅዶች ሙሉ በሙሉ ያልተፈጸሙበት መሆኑን ተናግረዋል። ይህን ለማካካስ በሚያስችል መልኩ በ2017 ቀደም ሲል ያልተተገበሩትን የልማት ስራዎች ጨምሮ ለቀጣይ ስትራቴጂክ ዘመንም የምንዘጋጅበት ነው ብለዋል።
በያዝነው በጀት ዓመት በ2017 በጀት ዓመት በአንድ በኩል የአምናውን የ2016 በጀት ዓመት ብቻ ሳይሆን ከዛ በፊትም የተጠረቃቀሙ ያልፈጸምናቸውን ተግባራት አካተን የምንፈጽምበት ነው። ሲደመር ደግሞ በራሱ በ2017 በጀት ዓመት መፈጸም ያለባቸውን ተግባራት አካተን የምንፈጽምበት ነው። ሁለተኛው ባህሪው ደግሞ ሰላማችንን አረጋግተን በዚህ በጀት ዓመት ያሉ ተግባራትን መፈጸም እንደተጠበቀ ሆኖ ለሚቀጥለው ስትራቴጂክ ዘመን ማለትም ከ2018 እስከ 2022 ድረስ የሚቆየውን የስትራቴጂክ ዘመን ተግባራትን ለመፈጸም የሚያስችሉ ዝግጅቶችን የምናከናውንበት ጊዜ ነው።
የ2017 በጀት ዓመት እቅድ ለክልሉ ትልቅ ፋይዳ ያለው ነው ያሉት ርዕሰ መስተዳድሩ የልማት ስራዎችን ከመፈጸም ባሻገር ሰላምን ለማስፈን ርብርብ የሚደረግበት ነው ብለዋል።
ወረዳ አስተዳዳሪና የፓርቲ ጽሕፈት ቤት ኃላፊዎች፣ መላው የዞን እና የከተማ አስተዳደር መምሪያ ኃላፊዎችና ከአስተባባሪ ኮሚቴ ጀምሮ በክልል ደረጃ የልዩ ልዩ ተቋማት መሪዎች በዚህ መድረክ ተገናኝተን እንድንመክር የፈለግንበት ዋናው ምክንያት ቀደም ሲል እንደገለጽኩት የ2017 በጀት ዓመት እቅድ ትልቅ ፋይዳ ያለው በመኖሩ ነው።
የልማትና የመልካም አስተዳደር ተግባራትን በተያዘላቸው ጊዜ ለመፈጸም እቅድ ወሳኝ ግብዓት መሆኑን የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። የአማራ ክልልን ወደፊት ለማሻገር የሚያስችል የ5 ዓመታት ስትራቴጂክ እቅድ ተነድፎ ይፋ ሊሆን ዝግጅት የተደረገ መሆኑንም በጥንካሬ አንስተዋል።
ክልሉ የፕላን ቢሮውም እንዲሁም ደግሞ በርዕሰ መስተዳድሩ አማካሪ አቶ ቀለመወርቅ የተመራ የእቅድ እና የ planning ቡድን ተዋቅሮ ከክልል ብቻ ሳይሆን ከፌዴራል አጠቃላይ ተቋማትም ያገኘውን ግብዓት ይዞ በሚቀጥለው ክልሉ ከዚህ ተነስቶ እዚህ ይደርሳል፣ ይሄን እናደርሳለን የሚል ለአመራሩ ብቻ ሳይሆን ወደፊት ለሕዝቡም declare የሚደረግ ስራ ሌት ተቀን እየሰራ ስለሆነ ለክልሉ አመራርም ይህን እቅድ ለሚመራው ቡድንም ላቅ ያለ ምስጋና ለማቅረብ እፈልጋለሁ።
የስትራቴጂክ እቅዱ ምሁራን የተሳተፉበትና የክልሉን ነባራዊ ሁኔታ መነሻ ያደረገ መሆኑን ያነሱት አቶ ተመስገን ለተፈጻሚነቱ በቁርጠኝነት መስራት ያስፈልጋልም ነው ያሉት።
ላቀድነው ነገር፣ ላቀድነው ስራ፣ ላሰብነው ስራ መስዋዕትነት እንደምንከፍል ሁሉ ለታቀደው ነገርም መስዋዕትነት መክፈል ያስፈልጋል። ይህን ካልፈጸም በራሳችን ሕዝብ በሀገራችንም በክልላችንም እድገት ላይ እየወሰን ነው ማለት ነው። ከዚህ መሻገር ካልቻል ያው ሁሌ በድህነት ላይ ለመኖር ወስነናል ማለት ነው። በድህነት ደግሞ የሚኖር ሰነፍ ብቻ ነው። ከዚህ መሻገር አለብን፣ መስራት አለብን። ደግሞ ብዙ ጸጋ አለን ይህን ለማልማት።
በውይይት መድረኩ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬን ጨምሮ ከፍተኛ መሪዎች ተገኝተዋል።